እኔ ፍቅረኛ እንታዘባለን። የዛኔማ የኢትዮጵያ ሕዝብ እኮ እሰይ እንዳልክዬ ካለ። በነገራችን ላይ እንዳልክን እኮ እንደዚህ ያጨማለቀ የኢትዮጵያ ሕዝብ ነው፣ ታውቃላችኋ። ምክንያቱም የዛኔ ልጅም ነበረ፣ ገና ፊቱ እንደዚህ አለባበጠም ነበረ፣ ታውቃላችኋ። እና ልጅ ነበረ፣ ታዘብኩ እያለ እየመጣት ተዛዝበናል ምናምን እያለ ብዙ ሲቀበጣጥር እናቶችም ወጣቶችም ልክ እንደ እንዳልክ መሆን ነው፣ ልክ እንደ እንዳልክ መሆን ነው እያሉ አንቧቸሩለት። ሰው ልጁ ካላቅሙ ማለት ነው። ኬክ ነው ቂጣ፣ ምን አባሽ አገባሽ? ቂጣ ነው maybe ችጋራም። ካሜራውን ወደ ቀኝ አዙሪ። ማዞር አልችልም ማሬ፣ እንደዚህ ነው የሚዞረው። ከዚህ በላይ ዞረ ፍየል ይሆናል ልጅ። አዎ፣ በሚገርማችሁ ሁኔታ አይዞርም እንዳልክ። የኢትዮጵያ እናቶች፣ በነገራችን ላይ እናቶች ራሱ እንዴት እንደሚያመልኩት እንደነበረ፣ እንደሚወዱት እንደነበረ፣ አሁን እሱም ስለ ኑሮ ውድነት ስለምን ስለምን ስለሚያወራ፣ ታዘብኩ እያለ ስለ waiter ም ስለሚያወራ ለእንዳልክ ያላጨበጨበ ሰው የለም፣ ያላሽቃበጠ ሰው የለም። ስለዚህ በኋላ ላይ የባስ ብሎ ያልሆነ ነገር መናገር ጀመረ። አንዳንዴ ስምና ዝና ከእድሜ በላይ ሲመጣ እኮ ያፈላል። ትንተከተካላችሁ። ስምና ዝና ከእድሜያችሁ እኩል ማግኘት አለባችሁ። ያለ እድሜያችሁ ከሆነ ያገኛችሁት በጣም ከባድ ነው። በጣም ነው ከባድ የሚሆንባችሁ፣ መሸከም ያቅታችኋል። እኛ ለምሳሌ guys በ50 ዓመታችን ነው ዝናና fame እንትን ያገኘነው፣ ስምና ዝና ያገኘነው። ልክ 50 ዓመታችን ሲሞላ ስምና ዝና አገኘን። ለዛ እኮ ነው ረጋ ያልነው። ለዛ እኮ ነው አስተዋይ የሆንነው። ለዛ እኮ ነው የምናስተውለው እንጂ ያለ እድሜያችን ስምና ዝና አግኝተን ቢሆን ኑሮማ ከባድ እኮ ነው። I swear ነው እና አዎ እና እንዳልክ በ20 ዓመቱ ዝና አገኘ። 50 ዓመቴ እድሜ ስንት ነው? ሃኒ ቲዩብ፣ 50 ዓመቴ አልመስልም። ቱርክ የምሄደው እኮ ፊቴ ሲወጣጠር፣ አይኔ ስር ሲወጣጠር የተሸበሸበውን ለማስወጠር ነው። አታውቂም እንዴ? ቅዝና ሰተሽኝ ሂጂ። ይህንን ልስጣትና busy ላድርግ ኬኳ እና እንደዛ ነው። ጭራሽ ብላችሁ ብላችሁ ፓስተር ነቢይ ያደረጋችሁት። ኧረ ተው። እኔ ግን በዚህ አጋጣሚ ለፕሮቴስታንት እህት ወንድሞቼ መልዕክት አለኝ። ብትጠሉኝም ብትሰድቡኝም ስደቡኝ። ምክንያቱም እኔ